አይደርስም። ኤፌሶን 4 አይደርስ፣ 5 እንግዲህ በጌታና በኃይሉ ችሎት የበረታችሁ ነው አይደርስም። Balance ማለት ይሄ ነው። እግዚአብሔር በክርስቶስ ከሰራው ስራ እሱ ነው ፈረሱ። Then የምንሰጠው ምላሽ እሱ ነው ጋሪው። ፈረሱ ግን እግዚአብሔር በክርስቶስ የሰራው ነው። ቆሮንቶስ መለያየት በመካከልሽ አለ፣ ዝሙት፣ ርኩሰት በመካከልሽ አለ። ግን መጀመሪያ ማንነትሽን ልንገርሽ፣ በክርስቶስ ኢየሱስ ለተቀደሱ። ሁለት ጸጋው ቀድሷቸዋል ነው መጀመሪያ። ሁለተኛ ግን ጸጋው አሁን በመንፈስ ቅዱስ ኃይል የሚሰራውን ይነግራቸዋል። የእግዚአብሔር ጸጋ አሁን ይሄ ትላንት ያደረገው ተቀድሳቸዋል በእግዚአብሔር። አሁን በክርስቶስ ኢየሱስ በመንፈስ ቅዱስ ኃይል ጸጋው አሁን ያንጻችኋል፣ ይገነባችኋል። ቆሮንቶሳውያን ምንድን ናቸው? በክርስቶስ ጸጋ የዳኑ ደግሞስ አሁን በመንፈስ ቅዱስ በጸጋ ስጦታ እየታነጹ የሚያድጉ አለ እግዚአብሔር አሁንም ይላችኋል በመካከላችሁ እግዚአብሔር አለ በመካከላችሁ፣ ያንጻችኋል፣ ያንጻችኋል በመንፈስ ቅዱስ ኃይል። ቁጥር 4 እስከ ቁጥር 7 አካባቢ። አንዳንድ የመጽሐፍ ቅዱስ ክፍሎች ከስብከት በላይ ናቸው። እስቲ ሰሞኑን ያወራናትን ቆሮንቶስን ይዛችሁ ቁጥር 4ን አንብቡ። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ካሪስ ካሪዝማ የሚለውን ያመጣ ነው ከዚህ ነው። Charismatic በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ቀጥሎ ስለምታወራት church ነው የምታመሰግነው። አዎ ሁልጊዜ ሁልጊዜ ስለተሰጣችሁ ጸጋ ዘወትር አምላኬን ስለ እናንተ አመሰግናለሁ። የጸሎት ርዕስ አለው ብለን ብናስብ ጳውሎስ ምስጋና የሚለው ስር ቆሮንቶስ አለች። ስለ ቆሮንቶሳውያን አመሰግናለሁ። ምን ስላደረገ? ስለቀደሳቸው። አሁንስ አሁን ደግሞ ምን ሆናችኋል ይላል። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። በጸጋ ባለጠጎች እንድትሆኑ ተደርጋችኋል። ቁጥር 7 እንደዚህ እንግዲህ ይሄ ሲቀጥል ማለት ነው የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል የሚለው ያንጻችኋል፣ ይገነባችኋል። ጸንታችሁ እንድትቆሙ የሚያረጋችሁ ደግሞ እግዚአብሔር እየሰራ ያለ ስራ አለ ይላል። አሁን እየገነባችሁ ያለ አሁን እግዚአብሔር እየሰራ ያለ ስራ አለ ይላል። ቆሮንቶስን ሲያስብ ምን በመንፈስ ቅዱስ ጸጋ በመንፈስ ቅዱስ የጸጋ ስጦታ ባለጠጎች ሆናችኋል ይላል። ይሄ የመንፈስ ቅዱስ የጸጋ ስጦታ እንመጣበታለን በኋላ ምን እንደሚያደርግ ብቻ። በመጀመሪያ በመንፈስ ጸጋ ባለጠጎች ተደርጋችኋል ይላል። እንዴት ደስ ይላል! በጸጋ ባለጸጋ፣ በጸጋ በካሪዝማ ባለጠጎች ሆናችኋል። ባለጠጎች የሚላቸው በነገራችን ላይ የእግዚአብሔር የብልጥግና መለኪያና የኛ መለኪያ እንዴት የተለያየ እንደሆነ። እኛ ባለጠጋ የምንለው ኪሱ በገንዘብ ሙልት ያለውን ነው እና አሪፍ ቆርቆሮ መኪና ውስጥ ገብቶ የሚሄደውን ነው። የእግዚአብሔር መለኪያ የተለየ ነው። እግዚአብሔር ለዚህ ነው መሰለኝ አንዳንድ ጊዜ measurement ኡ ይጋጫል። ራእይ መጽሐፍ ላይ አሁን ስንሄድ ራእይ ምዕራፍ 2 ላይ ሰርምኔስ የሚባለውን ቤተክርስቲያን ሰርምኔስ የሚባለው መከራህን አውቃለሁ ይለዋል፣ ድህነትህንም አውቀዋለሁ ይለዋል።
ግን ባለጠጋ ነህ ይለዋል። ምን ማለት እግዚአብሔር መለኪያው ምንድን ነው? የዓለም መነጽር ገጥመን ነው እኛ ብልጥግናን የምንለካው። ሳያችሁ መከራህን አውቀዋለሁ፣ መከራህን አላውቅም ይላል። መከራህን አውቀዋለሁ፣ መከራህን አውቀዋለሁ። ደግሞ አጠቃላይ መከራ ብቻ ሳይሆን ድህነትህንም አውቀዋለሁ ይላል። ግን ባለጠጋ ነው። ቀጥሎ የሚቀጥለው ምዕራፍ ላይ ደግሞ ሎዶቅያ የሚባል church አለ። ሎዶቅያን ደግሞ ጉራህን አውቀዋለሁ ይላል ባጭሩ። ሀብታም ነኝ፣ ባለጠጋ ነኝ፣ ምንም አያስፈልገኝም እንደምትል አውቀዋለሁ፣ ግን ድሃ ነህ ይለዋል። እውር ነህ ይለዋል። የተራቆትክ ነህ ይለዋል። ድሃ ነኝ የሚለውን ሀብታም ነህ ይለዋል። ባለጠጋ ነህ ይለዋል። ሀብታም ነኝ የሚለውን ድሃ ነህ ይለዋል። እግዚአብሔር መለኪያው መንፈሳዊ ነው። ወንድም አሳያችኋለሁ። ቆሮንቶሳውያን ስለ ስጋ እየተናገረ እንዳልሆነ ሁላችሁ በክርስቶስ በመንፈስ ቅዱስ በጸጋ ባለጠጎች ተደርጋችኋል ሲል ቆሮንቶሳውያን ምንም ድሃ የሌለባት physically ምንም ድሃ የሌለባት ቤተክርስቲያን ናት ብለን interpret ያደረግን እንደሆነ ጉድ ነው። በኋላ ምዕራፍ 11 ላይ ሲመጣ እንዲያውም የሚወቅሳቸው ድሆች ሰዎቻቸውን በደንብ ስላልያዙ ነው። ምዕራፍ 11 ላይ የጌታ እራት ሲሰባሰቡ ባለጠጎቹ አንድ ላይ እየበሉ እየሰከሩ ሆዳቸው እየሞላ ድሆችን ignore በማድረጋቸው ማለት ነው። ድሆች አሉ፣ ባሮች አሉ በመካከላቸው። ባለጠጋ ተደርጋቸዋል የሚላቸው በሱ አይደለም። ባለጠግነት ሌላ ነው። ባለጠጎች ተደርጋቸዋል የሚላቸው እዚህ context ላይ ጳውሎስ በሚበላው በሚጠጣው በሚለበሰው አይደለም። ባለጠጎች ተደርጋቸዋል የሚላቸው በጸጋ ስጦታ። ምን ነው እግዚአብሔር ቢያደርግልን በጸጋ ስጦታ ካሪዝማታ በ charisma ይሄ ነው። ቆሮንቶስ ምንም ቢሆን ምን፣ በነገራችን ላይ ይሄ ስለ መንፈስ ቅዱስ የጸጋ ስጦታዎች ነው የሚናገረው ብዬ ነው የማምነው። ስለተሰጣችሁ ጸጋ ምክንያት ጸጋ ናቸው ካሬስ። ከዛ ቁጥር 5 እና 6 ላይ ስትሄዱ በእናንተ ዘንድ በነገር ሁሉ በቃልም በእውቀትም እና አንደኛ ቆሮንቶስ 12 እስከ 14 ላይ ሄዳችሁ ስታነቡ ስጦታዎቹ ቃልም እውቀትም፣ የቃል ስጦታ፣ የንግግር ስጦታ፣ ልሳን የመናገር ስጦታ፣ በልሳን የተነገረውን የመተርጎም ስጦታ ንግግር ናቸው እነኚህ። እውቀት የመናገር ስጦታ፣ ትንቢት የመናገር ስጦታ፣ መናፍስትን የመለየት ስጦታ እውቀት ናቸው፣ ንግግር ናቸው ስጦታዎቹ። እና በንግግር ሁሉ በእውቀት ሁሉ በጸጋ ስጦታ ሁሉ ባለጠጎች ተደርጋችኋል። የቆሮንቶስ ቤተክርስቲያን በጸጋ ስጦታ ባለጠጋ ናት። ይሄንን ለማንበብ ምዕራፍ 12 እስከ ምዕራፍ 14 መሄድ ነው። Abuse ተደርጓል እንጂ እግዚአብሔር በጸጋ ሞልቷቸዋል፣ በስጦታ ሞልቷቸዋል። መንፈሳዊ ስጦታን ሰጥቷቸዋል። እንደ አካል ብልቶች function የሚያደርጉ ብልቶች አድርጓቸዋል። ትንቢት አለ፣ ልሳን አለ፣ መገለጥ አለ፣ ፈውስ አለ፣ ታምራት አለ፣ ኃይል አለ። የጸጋ ስጦታውን abuse አድርገውት ነው እንጂ የጸጋ ስጦታን ሰጥቷቸዋል እግዚአብሔር። የጸጋ ስጦታን እግዚአብሔር ሰጥቷቸዋል። እሱን ነው ባለጠጋ ተደርጋችኋል የሚለው። የመንፈስ ቅዱስ የ charisma የ charismatic ስጦታዎች በመካከላቸው ይሰራሉ፣ በመካከላቸው ይንቀሳቀሳሉ። የጸጋ ስጦታ የሞላባት ቤተክርስቲያን ባለጠጋ ቤተክርስቲያን ናት። እግዚአብሔር የሚሰራባት ቤተክርስቲያን ባለጠጋ ቤተክርስቲያን ናት። In fact ጳውሎስ ብዙዎችን ባለጠጋ እናደርጋለን ይላል እና በአንደኛ ቆሮንቶስ ምዕራፍ 1 ላይ ለእናንተ በመመስከሬ በቃል በእውቀት ሁሉ ባለጠጎች እንድትሆኑ ተደርጋችኋል። ስለ ጸጋ ስጦታ እንደሚያወራ በምን አወክ? እውቀት ሁሉ ቃልም ሁሉ። ሌላስ? አስቀድሞ መጀመሪያ ላይ ጸጋ ብሏል። ሌላስ? እንዲሁ እርግጠኛ ሆናችሁ እንድትወጡ ብዬ ነው። ሌላስ? አሁን ይሄ ባለጠጋ ሆናችኋል የሚለው ጸጋ ስጦታ መሆኑን በምን አወክ? ወደ ታች ወረድ ስትሉ ይሄ ባለጠጋ ያረጋቸው ነገር እስከ ጌታችን ኢየሱስ ክርስቶስ ቀን ድረስ አብሯቸው ሆኖ ያንጻቸዋል።
ይሄ ባለጠጋ ያደረጋቸው ነገር እስከ ጌታችን ኢየሱስ ክርስቶስ ቀን ድረስ አብሯቸው ሆኖ ያጸናቸዋል። በሌላ አገላለጽ ይሄ ባለጠጋ የሆኑበት ነገር ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ አይጎድልባቸውም፣ አብሯቸው ነው የሚሆነው። ይሄ ባለጠጋ ያደረጋቸው ነገር ለቋቸው የሚሄድ ገንዘብ አይደለም። ይሄ ባለጠጋ ያደረጋቸው ነገር ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ ሳይጎድል ሳይጎድል አብሯቸው ይቆያል። ሳይጎድል አብሯቸው ይቆያል። አይጎድልባችሁም የተባለው ገንዘብ አይደለም። አይጎድልባችሁም የተባለው ሌላ ነገር አይደለም። አይጎድልባችሁም የተባለው አንድም የጸጋ ስጦታ አገኛችሁት? አሁን አምናችኋል ወይስ አላመናችሁም? እንደዚህ ብቻ ስለሆናችሁ፣ እንደዚህም እንደዚህም ስላላላችሁ የጸጋ ስጦታ ካሪዝማ ነው። በዚህ ባለጠጎች ተደርጋችኋል። የቆሮንቶስ ቤተክርስቲያን በዚህ ባለጠጋ ተደርጋለች። የጸጋ ስጦታ መሆኑን በምን እናውቃለን? ጸጋ ብሎታል ቅዱስ ጳውሎስ። ወረድ ሲል ደግሞ አብሯቸው እስከ ክርስቶስ ቀን እንደሚቆይ ተናግሯል። እውቀት አለ፣ ቃል አለ። እነኚህ የጸጋ ስጦታዎች ናቸው። ይሄ ብቻ ሳይሆን ወደ ታች ወረድ ስንል ክርስቶስ ኢየሱስ ተመልሶ እስከሚመጣ እስከ ጌታችን እስከ ኢየሱስ ክርስቶስ ምጽአት ድረስ አሁንም ቢሆን አይለያችሁም፣ አንዳች የጸጋ ስጦታ አይጎድልባችሁም። ቆሮንቶሳውያን መጀመሪያ የተቀበሉትን ማወቅ አለባቸው። ምን ሆነዋል? በጸጋ ተቀድሰዋል። ደግሞስ በመንፈስ ቅዱስ በጸጋ ስጦታ እስከ ጌታ ምጽአት ድረስ ሊያንጻቸው እግዚአብሔር በመካከላቸው ይሰራል። አሜን። ሁለተኛው የሚጠቅስላቸው ነገር የጸጋ ስጦታ ብልጥግና ነው። ተቀድሳችኋል፣ ተለይታችኋል ብሎ ያረጋግጣቸው። ሁለተኛ በጸጋ ስጦታ ባለጠጎች ተደርጋችኋል። ባለጠጎች ተደርጋችኋል። አንድም የጸጋ ስጦታ ደግሞ አይጎድልባችሁም፣ አብሯችሁ ይሆናል። ካሪዝማው አብሮ እስከ ጌታ ምጽአት ድረስ ይሰራል። ስለዚህ እግዚአብሔር በክርስቶስ ኢየሱስ ለይቷቸዋል። ደግሞ ጌታ ኢየሱስ እስኪመጣ ድረስ በመንፈስ ቅዱስ ኃይል ያንጻቸዋል። ምን አይነት አምላክ ነው የምናመልከው? ምን ማለት ነው? ከባርነት አውጥቶ ለይቶ በል ቻው ደህና ሰንብት good luck ብሎ ያልተመለሰ አምላክ ስለሆነ ቀድሷቸዋል ይልና ደግሞስ አሁን ደግሞ በመንፈሱ በጸጋ ከእናንተ ጋር ሆኖ፣ በጸጋ ከእናንተ ጋር ሆኖ አንድም የጸጋ ስጦታ ሳይጎድል ያንጻችኋል። ኢየሱስ ተመልሶ እስኪመጣ ድረስ የጸጋ ስጦታ አይጎድልባችሁ። ጸጋ ስጦታ ስሙ ራሱ ደስ ይላል። ስለምንመጣበት ወደፊት እናየዋለን። ግን appetizer መጀመሪያ የጸጋ ስጦታ ነው። ስጦታ ብቻ ሳይሆን የጸጋ ስጦታ። ስጦታ ስጦታ ብቻ ከሆነ ስጦታ gift፣ ስጦታዬ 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 ካልን ስለምትመጥን የሚሰጥ ስጦታ አለ። ለመጠነ ሰው፣ ለሚገባው ሰው እንደ ሽልማት የሚሰጥ ስጦታ አለ። Charismatic gifts ግን የጸጋ የጸጋ በሉ እስቲ፣ የጸጋ። አጠገባቸው ስጦታ ከሚለው አጠገብ ኃይለኛ ቦምብ ቃል አስቀምጧል እግዚአብሔር። ጸጋ የሚል ምን ማለት ነው? ይህ ስጦታ የተሰጠው ሰውዬ ወይም ሴትዮ አይገባውም ነበረ፣ qualify አያረግም ነበረ። የእሱ አቅም ታይቶ እና ችሎታውና የህይወት ጥራት ታይቶ አደለም የተሰጠው። ለዚህ ነው ቆሮንቶስ የኖራት እኮ። የጸጋ ስጦታ ብልጥግና በህይወት ጥራት ቢሆን ኖሮ ቆሮንቶስ የጸጋ ስጦታ ድሃ ነበረች። እንኳንም ስጦታን የጸጋ አረገው እግዚአብሔር። እንትን የጸጋ ስጦታ ብልጥግና በ serious ነት ቢሆን የጸጋ ስጦታ ባለጠጋ የምትሆነው የገላትያ ቸርቾች ነበሩ።
ገላትያ ማለት ነው። እንዴት ዝም ብለው ይቀላቀላሉ? አሕዛብ እንደዚህ ዝም ብለው ሳይገረዙ በመካከላችን ቁጭ ብለውና እንደዚህ ምናምን ጳውሎስ ትንሽ ሕግጋትን እንኳን ሳይጠብቁና እንዴት አድርገን አንዳንድ ሕጎችን ሳይጠብቁና እነዚህ ሰዎች እንዴት ምናምን የሚሉት ይሆን ነበር። እግዚአብሔር የሆነ ሕይወትን አይቶ ትመጥናለህ ብሎ ቢሰጥ ኖሮ ቆሮንቶስ የጸጋ ስጦታ ባለጠጋ አትሆንም ነበር። የጸጋ ስጦታ ባለጠጋ የሆነችው ቆሮንቶስ ሕይወቷን አይቶ ነው? አይ አይደለም። ምንድን ነው? ስጦታው የጸጋ ስለሆነ። አሜን። ይሄ በጣም በነገራችን ላይ ምንም እንደው የ12 ሰው ይበለን ማለት የ12 የቀኑ ሳይሆን የ12 የምዕራፉ። ይሄ እኮ በመጀመሪያ ደረጃ እኮ በጣም ይሄ rejoice እንድናደርግ የሚያደርግ ነገር እኮ ነው። የኢትዮጵያ church እኮ አሁን በጣም እየተሸወድን ያለንበት ምክንያት የጸጋ ስጦታ በጣም ለጥቂቶችና በጣም ለበቁ ሰዎች የሚሰጥ ብጽዕና ስለሆነ አካሉ ቁጭ ብላለች። አካሉ ቁጭ ብላ ትከታተላለች ከከዋክብት። አካል እንዲያገለግል ተሰጥቶ፣ ቆሮንቶስ በአጠቃላይ እንድታገለግል ተሰጥቶ አካል ቁጭ ብላ አንድ የበቃ ሰው አለ አሉ። ስጦታ የጸጋ ነው እና እኔ ሊኖረኝ ይችላል። እኔ ሊኖረኝ ይችላል። አዲስ ክርስቲያን ነኝ። የጸጋ ስጦታ እኔ እኮ አልመጥንም። እሰይ ለምን አጠገቡ ጸጋ የሚል አለ። የኔ ወንድም፣ እግዚአብሔር ሚዛናችንን ለክቶ ሳይሆን ስጦታ የሚሰጠን ልጁን ኢየሱስን አይቶ በጸጋ የሚሰጥ አምላክ ስለምናምን encourage መደረግ ያለብን እኮ ለዚህ ነው። እኔ ምንም ማረሳው ነግሬያችሁ ይሆናል ከዚህ በፊት፣ ጌታ እንደተቀበልኩ ገና 2 ወሬ ይሆን እንደሆን እንጃ። ደህንነት ትምህርት የምታስተምረኝ ሰው እንትናን ታውቃታለህ ምናምን አለች። አውቃታለሁ ደግሞ። አዎ፣ በጣም ህይወቷ በጣም የተበላሸ ነበር ድሮ። እሷ እኮ በጌታ ሆናለች አለች። እሷ አሁን ጌታን ተቀብላለች። አዎ፣ በጣም ጥቂቶች ነበርን ክርስቲያኖች የዛን ጊዜ። እሷ ጌታን ተቀብላለች። አዎ። ከዛ እንዴት ተቀበለች ግን? እሷ ግን እንዴት ልትቀበል ቻለች? ማለት አይ በጣም ይገርምሃል፣ አጋንንት ነበረባት እና ጣላትና አንድ ቀን እሷ እንደውም እንደነገረችኝ ልንገራችሁ፣ ስሙን እያስመዘገበ 50 አጋንንት ለቋት ወጣ አለች እና ሄደ። እንዴት ተደርጎ ወጣ? ምናምን ስንጸልይ በጌታ በኢየሱስ ስንለው እያስመዘገበ ለቆ በኋላ sense ሰጠኝ በጣም፣ ምክንያቱም ሴትዮዋ በቀላሉ ክርስቲያን እንደማትሆን አውቀዋለሁ እና የሆነ ነገርማ ለቋት ነው እንጂ ምናምን የሚል። ግን honestly ስለ አጋንንት መውጣት አላውቅ፣ ስለ አጋንንት አላውቅ፣ ስለ ጸሎት አላውቅ፣ ስለ ኢየሱስ ስም አላውቅ እና በጣም still ማረሳት እህት ነች እሷ። ከዛ ምንድነው አጋንንት ማውጣት አልኳት። ኦ አጋንንት ማውጣት አታውቅም? አጋንንት ማውጣት ማለት በቃ በርኩስ መንፈስ የተያዙትን ሰዎች አጋንንቱ ለቋቸው እንዲወጣ ጸልዮ ማውጣት ነው። የመጀመሪያ ጥያቄ እና አሁን እኔ ማውጣት እችላለሁ? የመጀመሪያ passion በጣም በጣም passionate አድርገኝ እና እኔ አሁን ማውጣት እችላለሁ? እንኳን የዘመኑ ሰው አላስተማረኝ ክትትል። አይ አጋንንት ጥሎ ካየህ እንትና ጋር ይዘነው እንሄዳለን ይለኝ ነበር። አዎ አለች። እኔ እችላለሁ? አዎ። አልተጠመቅኩም ምናምን እችላለሁ? አዎ። ከዛ ምንም የማረሳው ጥያቄ ኬት ላግኝ? በኋላ አይ ሞልቷል ጸልይ አለችኝ። ጸልይ፣ እግዚአብሔር እንዲያጋጥም ጸልይ ምናምን አለች። ከዛን ቀን ጀምሮ ጸሎቴ ጌታ ሆይ አጋንንት ላውጣ ነበር። ከዛ ላይ የሆነውን ታሪክ በጣም በብዙ መድረክ መስክሬዋለሁ። እኔ ወዲያው ነው እግዚአብሔር ጸሎቴን የሰማኝና አጋንንት ለያዛት ሰው ሊጸልዩ የሚሄዱ ሰዎች አይቼ የሚሄድበትን መንገድ ትቼ አብሬ ሄጄ ግማሹን የጸሎት ጊዜ በትዝብት እችላለሁ ማለት እስቲ ልሞክር፣ በኢየሱስም ጸጥ በል ጸጥ ሲል እየገረመኝ ማለት ነው። የጸጋ ስጦታ የአካሉ ነው። ፈውስ የአካሉ ነው። ትንቢት የአካሉ ነው። ልሳን የአካሉ ነው። ተአምራት የአካሉ ነው። አገልግሎት የአካሉ ነው። የጥቂቶች አይደለም። ለምን? የጸጋ ስለሆነ፣ የጸጋ ስጦታ ስለሆነ። እንዲህ ቆሮንቶስን ጠቅላላ ምዕመኑን እኮ ነው፣ የምዕመኑን ጠቅላላ እኮ ነው በጸጋ ስጦታ ባለጠጋ ሆነሃል የሚለው። ቆሮንቶስ ደካማ አይደለም ወይ? እንዴት ነው ባለጠጋ የሆኑት? የጸጋ ነው ስጦታው።
እናንተ ደካሞች ስለሆናችሁ መጥቼ ሰሞኑን ያሉ በሽተኞችን እጸልይላችኋለሁ አይልም ጳውሎስ። ደካማ ስለሆናችሁ መካከላችሁ እንትን ስላለ፣ እናንተ መከፋፈልና ልዩነትና መካከላችሁ ስላለ እኔ መጥቼ እንደምንም ብዬ አጣራላችኋል አይልም። አለ abuse አድርገውት ነው እንዲያውም የሚያስተካክለው። በክርስቶስ ኢየሱስ ያላችሁን መብት ካላወቃችሁ ለክርስቶስ መኖር አትችሉም። እግዚአብሔር የሰጣንን ነፃነት compromise ማድረግ የለብንም። አካል ነው እየገነባ ያለው እግዚአብሔር። አካል የሚገነባ ሁሉ function ሲያደርግ ነው። ለሁሉ የተሰጠ ባለጠግነት ነው የጸጋ ስጦታ። ሰው ስሙ የጸጋ ነው፣ ተመስገን ነው፣ ለሁላችን ነው። ሌላ አይታችሁት እንደሆነ የጸጋ ስጦታ የእግዚአብሔርን ቃል እንዲያጸና ነው የተሰጠው። ቃሉን እንዲያጸና፣ ወንጌል እንዲጸና የወንጌል confirmation ነው። ከየት አገኘ ነው? ወደፊትም እንመጣበታለን። እንደው appetizer ነው እንጂ። በክርስቶስ ኢየሱስ ስላመናችሁ ይላል ቁጥር 4። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ ጸና ይላል ጳውሎስ። በጸጋ ስጦታ ምክንያት ለክርስቶስ የመሰከሩት ምስክርነት ስለ ጸና confirm ያደርጋሉ፣ ያጸናሉ። ወንጌልን ስብከት ለማጽናት፣ ወንጌል ለማጽናት፣ ወንጌል ለመስበክ፣ የተነገረውን ቃል ለማጽናት፣ ኢየሱስን ለማሳየት ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና ይላል። በቃል ብቻ አልመጣም። ቃሉን ለማጽናት ነው የሚመጣው። ወንጌል ሲሰበክ ለማጽናት፣ ቃሉ ስለጸና የቃሉ መጽናት ምልክቶች ናቸው። ከዛ ውጭ ግን ወንድሞቼ እናቶቼ የጸጋ ስጦታ አማኞችን ለክርስቶስ ምጽአት የሚያንጹ የሚያዘጋጁ ናቸው። የጸጋ ስጦታ አገልግሎት ይሄ ነው። እስቲ ተመልከቱ የእግዚአብሔርን ቃል። እንደዚህ ልክ እንዳሁኑ የጌታችን የኢየሱስ ክርስቶስን መገለጥ እየተጠባበቃችሁ ስትኖሩ ማለት ነው፣ አንዳች የጸጋ ስጦታ አይጎድልባችሁም። ከስር ከስር የጸጋ ስጦታ ሰውን ለእግዚአብሔር ቀን ለማዘጋጀት፣ ለክርስቶስ ቀን ለማዘጋጀት ያንጻል። ስንጠባበቅ ያንጻል። ለመድረሻችን የኢየሱስ ምጽአት ነው መድረሻችን። ስትጠባበቁ ወደ መድረሻችሁ አይጎድልባችሁም፣ ያንጻችኋል። የመንፈስ ቅዱስ እውነተኛ እንቅስቃሴ ባለበት በነገራችን ላይ የኢየሱስ ክርስቶስን ዳግም ምጽአት መጠባበቅ አለ። Historically ስትሄዱም እንደዛ ነው። መንፈስ ቅዱስ ሲወርድ፣ አማኞችን ሲሞላ፣ በጸጋ ስጦታ operate ሲያደርግ መንፈስ ቅዱስ አንዱ የምታዩት ምልክት ምጽአት ናፋቂነት ነው። ስትጠባበቁ እስከዚያ ቀን ድረስ ያንጻችኋል። በመጠባበቅ ስትኖሩ በመንፈስ ቅዱስ ባለጠጎች ተደርጋችኋል። በጸጋ ስጦታ ባለጠጎች ተደርጋችኋልና እየተጠባበቃችሁ ስትኖሩ እሱ ደግሞ ያንጻችኋል። ቆሮንቶስ የተሰጣት ብዙ ነው። በክርስቶስ ኢየሱስ ተቀድሳለች። በመንፈስ ቅዱስ እየታነጸች ምጽአቱን ትጠብቃለች። ሊያንጻት መንፈስ ቅዱስ ከእሷ ጋር ነው። ባለጠጋ አርጓታል። በነገራችን ላይ የጸጋ ስጦታ መሬት መሬት እንድናይ አያረግም። እውነተኛ የመንፈስ ቅዱስ የጸጋ ስጦታ operate ሲያደርግ ቀና ብለን እንድናይ ያደርጋል። ለሱ ያንጻችኋል። እግዚአብሔር በመንፈስ የተሞላ በጸጋ ባለጠጋ የሆነ society እግዚአብሔር ያርጋችሁ። I just wish ብዙ ድካም አለ በ church አሁን። አዎ፣ I just wish የጸጋ ስጦታን የሚጠማ፣ በጸጋ ስጦታ ባለጠጋ የሆነ፣ አካሉ የሚያገለግልባት፣ operate የሚያደርግባት፣ ጌታ ኢየሱስ እስኪመለስ ድረስ የሚታነጽባት ከሆንን እስከ መጨረሻ እንቆማለን፣ እግዚአብሔርንም እናስከብራለን። አማኞች በጸጋ የተቀደሱ ብቻ ሳይሆን በጸጋ ስጦታ የበለጠጉ ናቸው። አሜን። ይሄ እኮ እጃችን ሙሉ ያደርገዋል። አማኝ በጸጋ የጸደቀ ብቻ ሳይሆን በጸጋ መንፈስ ቅዱስ ከእሱ ጋር ያለ፣ በጸጋ መንፈስ ቅዱስ ከእሱ ጋር ሆኖ በለጠጋ ያደረገው፣ በጸጋ ስጦታ የበለጠገ ነው። ሶስተኛና የመጨረሻውን ተናግሬ ጨርሳለሁ። ትንሽ ደቂቃ ስላለን ሶስተኛና የመጨረሻ ቆሮንቶስን የሚያወራቸው የእግዚአብሔር ቤተ ክርስቲያን ነሽ አንቺ፣ የእግዚአብሔር ቤተ ክርስቲያን ነሽ አንቺ። ስትታይ የማትመስለውን ማለት ነው። የእግዚአብሔር ቤተ ክርስቲያን ነሽ አንቺ። ለምን solid ground አለ እንደዚህ ለማለት ወይስ ስሜት ነው? አይ solid ground አለ፣ solid ground አለ። እንዴት? ትላንትን ተመልከች። በክርስቶስ ኢየሱስ እግዚአብሔር ቀድሶሻል።
ገብቷችኋል? አሁን outline ኑ በክርስቶስ ኢየሱስ እግዚአብሔር ቀድሶ ተለይታችኋል። ሌላ solid ground አለ። ተመልከች፣ አሁን በመካከልሽ እግዚአብሔር የሚያደርገውን በጸጋ ስጦታ ባለጠጋ አድርጎሻል። ኢየሱስ እስኪመጣ ድረስ መንፈስ ቅዱስ አይለይሽም። በመንፈሱ በመካከልሽ ይሰራል። ለጌታ ምጽአት ያሰናዳሻል። ሶስተኛ የእግዚአብሔር ጸጋ ያጸደቀ ብቻ ሳይሆን፣ የእግዚአብሔር ጸጋ አሁን በመንፈስ ቅዱስ ኃይል operate እያደረገ በመንፈስ ቅዱስ ባለጠጋ የሚያደርግ ብቻ ሳይሆን፣ የእግዚአብሔር ጸጋ ለነገ የእግዚአብሔር ታማኝነቱ ያለ ነቀፋ ያቀርባችኋል። ትላንት ቀድሷቸዋል፣ ዛሬ ያንጻቸዋል፣ ነገ ያለ ነቀፋ ያቆማቸዋል። ትላንት አጽድቋቸዋል፣ ዛሬ ያንጻቸዋል፣ ነገ በፊቱ ያለ ነውር ያለ ነቀፋ ያቆማቸዋል። ከየት አገኘ ነው? ቁጥር 9 በታማኝነቱ እንዲደገፉ ያደርጋቸዋል። ትላንት በሰራው በመስቀሉ እንዲደገፉ፣ ዛሬ እየሰራ ባለው መንፈስ ቅዱስ እንዲደገፉ፣ ነገ ደግሞ በሚሰራው በእግዚአብሔር ታማኝነት እንዲደገፉ። ድግፍ ብላችሁ መውጣት ይሁንላችሁ ዛሬ። በመጀመሪያ ያለ ነቀፋ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ ቆሮንቶስን፣ አሜን፣ ቆሮንቶስን ያለ ነቀፋ you mean እነኚህ የተከፋፈሉ የሚዘሙቱ ግልሙትና ካልሄድም ብለው መከራ የሚያበሉ ልጆች ናችሁ የተባሉ፣ መንፈሳዊያን አይደላችሁም የተባሉ፣ መብሰል ያስፈልጋችኋል የተባሉ፣ በጅራፍ ልምጣባችሁ ወይስ ምን ይሻላችኋል የተባሉ እና እነሱን አንድ ቀን እግዚአብሔር ያለ ነቀፋ ያቀርባቸዋል በፊቱ። አሁን እያነጻችሁ ያለው እግዚአብሔር አንድ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ፣ እስከ ፍጻሜ ድረስ ያጸናችኋል፣ ይገነባችኋል። ነፋሱ ሲመጣ መጽናት ማለት ነፋሱ ሲመጣ ቀጥ ብሎ የቆመ እስከ መጨረሻ ያቆማችኋል። ቆሮንቶስ ተስፋ አለ ላንቺ። ቆሮንቶስ ተስፋ አለ። ድካም አለ፣ አዎ፣ ግን ተስፋ አለ። እንዴት? አንድ ቀን እግዚአብሔር በፊቱ ያለ ነቀፋ እንድትቆሙ ያጸናችኋል። አይ አካባቢያችንን ስናይ ግን እኛ አቅም የለን። እንዴት ብለን ነው የምንቆመው? በእግዚአብሔር ፊት አቅም የለን፣ ብቃት የለን። አይ ምን መሰለሽ፣ የቀደሰሽ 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 የሚለውን ያገኘሁት ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራሽ ያመጣሽ እግዚአብሔር የታመነ የታመነ በሉ እስቲ። He's faithful። ትላንት የጠራችሁ እግዚአብሔር ለነገ የታመነ እና አንድ ቀን ጌታችን ኢየሱስ ሲመጣ በጌታ ቀን ያለ ነውርና ያለ ነቀፋ ያቆማችኋል። ለትላንት ብቻ ሳይሆን ለነገ ታማኝ የሆነ አምላክ። እኔ ቤት ተሰርቶ ሲያልቅ ማየት ነው ደስ የሚለኝ። በእርግጥ ሁላችን ነን፣ እኔ ብቻ አይደለሁም። ቤት ሲሰራ ደስ አይልም። አልቆ ከፍተህ ስትገባ ነው ደስ የሚለው። ቋቋቋቋ ሲሚንቶ፣ አቧራው፣ ጭሱ፣ የሚቦድሰው፣ የሚፈርሰው ይሄ ልክ አይደለም በለ ድዋ ምናምን የሚለው ugly ugly ugly። ምን እየሆነ እየተሰራ ዲዛይነሩ ብቻ ነው የሚያየው። እኔ መጥቼ አቤት ይሄ አቤታም ቤት ይሆናል ይላል ሰው። ጥሩ አስተያየት ነው፣ ግን ዲዛይነሩ ያየው የቤት አይነት አለ። አንዳንድ አካባቢዎች ሲቆፈሩ ሸራተን ሆቴል ብቅ ይላል ብላችሁ አስባችሁ ታውቃላችሁ?
ቡድዝድዝድዝ ቡድዝድዝድዝ አቧራና ጢስ ምናምናምን። ለካ እኛ ነን ጭሱን የምናየውና የተማረርነው፣ እኛ ነን አቧራውን እያየን የተማረርነው። አንድ ሰውዬ the designer አይቷል። እኛ መጨረሻ ላይ ያልንበትን የሸራተን building አይቶታል። አንድ ቀን መጨረሻ ላይ ሲያልቅ ያለ ነውርና ያለ ነቀፋ የሚገባበት ቤት አድርጎታል። ያ ሁሉ ጩኸት፣ ያ ሁሉ ኳኳ፣ ቆይ ጠብቅ፣ ግድ የለህም ተሰርቶ እስኪያልቅ ድረስ ነው ይልሃል። ሄደህ ብታማርር ተሰርቶ እስኪያልቅ ድረስ ነው ይልሃል። ቤተ ክርስቲያን ውስጥ ችግር አለ? አዎ። ኳኳቴ አለ? አዎ። ኃጢአት አለ? አዎ። ድካም አለ? አዎ። ምን እየሆነ ነው? ቆይ አንድ ቀን ቤቱ ተሰርቶ ሲያልቅ፣ አንድ ቀን ግንባታው ሲያልቅ፣ ኢየሱስ ተመልሶ ሲመጣ፣ በመንፈስ ቅዱስ ስንታነጽ፣ ቤቱ ተሰርቶ ሲያልቅ፣ ያለ ነውር፣ ያለ ነቀፋ፣ ያለ ምንም አይነት ነቁጥ ለእግዚአብሔር የምንሰጥበት ዘመን ይመጣል። እግዚአብሔር የተባረከ ይሆን። ይሄንን ሊያረግ ዲዛይነሩ ታማኝ ነው። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲጠብቀው ይህንን ተረድቻለሁ። የጠራህ ሰው አይደለም ወንድሜ፣ ክርስቲያን ያደረገ ሰው አይደለም። Frustrate አታርጉ። ወድቄ እቀራለሁ አትበሉ፣ አልችልም አትበሉ። ክርስትናን የሚያስችልህ አምላክ ካንተ ጋር ነው። የጠራህ ጌታ ካንተ ጋር ነው። እስከ ፍጻሜ ሊያጸና የታመነ አምላክ እናመልካለን። እስራኤልን በምድረ በዳ የመራ፣ ማዶ ያሻገረ አምላክ፣ አባቶቻችንን የመራ አምላክ ዛሬም ከኛ ጋር ነው። ዘመናችንን እንዋጃለን፣ ለእግዚአብሔር እንኖራለን፣ እናገለግለዋለን። ምን ተማምናችሁ ነው ወደ ልጁ ህብረት የጠራን? እግዚአብሔር የታመነ